ጥቂት ጊዜ ነው። ሞገሱ ግን ለሕይወት ልቅሶ ማታ ይመጣል፣ ደስታ ይሆናል ጠዋት። ልቅሶ ማታ ይመጣል፣ ደስታ ይሆናል ጠዋት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ለምትገኙ ኦርቶዶክሳውያን ክርስቲያኖች በሙሉ እንኳን ለሰሙነ ሕማማት የመጀመሪያው ዕለተ ሰኑይ በሰላም አደረሳችሁ አደረሰን። እግዚአብሔር ይህንን ዘመን አሳልፎ ጨለማውን አንግቶ ብርሃነ ትንሣኤውን በፍቅርና በአንድነት ተሰብስበን ቀርበን ለማመስገን እንድንችል በምድሪቱ ላይ መለያየትን የፈጠረውን መከራ እግዚአብሔር በቃ ብሎ ያስወግድልን። መዋዕለ ጾማችንን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም እንዲያደርሰን መልካም ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ ዛሬ ሰኑይ የቤተክርስቲያናችን ስርዓት መሰረት የሚነበብበት ከወንጌሉ ክፍል ወይም ከሚታሰብበት ከዕለቱ መታሰቢያ የወንጌል ክፍል መካከል አንዱን አውጥተን እናነባለን። የማቴዎስ ወንጌል ምዕራፍ 21 ከቁጥር 18 እስከ 19 ያለው ኃይለ ቃል ይኸውንም መርገመ በለስ ነው። በለሷ የተረገመችበት ዛሬ ሰኞ አንጽሖተ ቤተ መቅደስና መርገመ በለስ ይባላል። በለስ የተረገመችበት ቀን ነው። ስለዚህ ይህንን ርዕስ ይዘን እንደ እግዚአብሔር ፈቃድ ርዕስ አድርገን የምንጠቀመው የትምህርታችን ርዕስ ከመጠምጠም ትምህርት ይቅደም የሚል ይሆናል። ከመጠምጠም ትምህርት ይቅደም፣ ከማሸብረቅ በፊት ፍሬ መያዝ ያስፈልጋልና ከላይ ቅጠል ብቻ ሆነን እንዳንገኝ ከመጠምጠም ትምህርት ይቅደም ይላሉ አባቶቻችን። ስለዚህ እንደ እግዚአብሔር መልካም ፈቃድ የትምህርታችን ርዕስ እንዲህ ይሆናል። እንግዲህ የዘንባባው ማግስት መርገመ በለስ ነው። ከዘንባባ ዋዜማ መድኃኔዓለም ምን እንዳደረገ እናውቃለን። በቢታንያ በእነ አልዓዛር ቤት የምሳ ግብዣ ቀረበለት። ወደ ኢየሩሳሌምም በክብር ገባ። ኢየሩሳሌም ብታውቅ ሰላሟ የመጨረሻ ቀኗ ያ ቀን ነበረ። ስለዚህ መድኃኔዓለም ኢየሱስ ክርስቶስ ከተማዋን አይቶ አለቀሰላት ይለናል። የዘንባባው በዓል ከተከበረ በኋላ ወደ ተራራው ጫፍ ላይ ሲወጣ መድኃኔዓለም ኢየሱስ ክርስቶስ ኢየሩሳሌምን አያት። በደብረ ዘይት ተራራ ላይ አድሮ ተመልሶ ይመጣል። በማግስቱ ይራባል። ከበለሲቱ ፍሬ ይጠብቅ ዘንድ ሲመጣ በቅጠል ያሸበረቀችውና የተሸፈነችው ያቺ ዛፍ ግን አሳሳች እንጂ ፍሬ ያላት አልነበረችም። ቅጠል ብቻ ስለነበረች እያሳሳትሽ እንዳትኖሪ ለዘላለሙ ፍሬ አይገኝብሽ ብሎ ረገማት ይለናል። እግዚአብሔር ከመርገምና ከውድቀት ሁላችንንም በእውነት ይጠብቀን። በዚህ ሳምንት እንግዲህ ማረን ይቅር በለን እያልን ሕማሙን እያሰብን የምንሰግድበት ነው። አምስቱ ቀኖች እነዚህ ቀናት ከሰኞ እስከ ዓርብ እስከ ስቅለቱ ያሉት ቀናት የጌታን ሕማሙንና መከራውን የምናስብበት ግርፋቱንና ሞቱን እያሰብን ለከ ኃይል ክብር ወስብሐት ወዘዝ እስከ ለዓለም እያልን እግዚአብሔርን እያመሰገን ነው የምንሰግድበት ነው። ለሕማሙ ይደሉ ክብር ወስብሐት ወዘዝ፣ ለእኛ ብሎ ለተቀበለው መከራ ምስጋናና ክብር ይገባል እግዚአብሔር ለእኛ የሰጠውን ፍቅር እያልን ሕማሙን መከራውን ስቃዩን እያየን በቀራንዮ ላይ ስለኛ ያደረገው የመዳን አገልግሎት እያሰብን የምናስብበት ሳምንት ነው። ስለዚህ በዚህ ሳምንት ውስጥ እግዚአብሔር ከኛ ፍሬ እንዲያገኝ የቀደመ በደላችንን ይቅር ብሎን በምሕረትና በይቅርታ በአህያይቱ ላይ በደስታና በጸጋ የተቀመጠ እግዚአብሔር በረድኤት በበረከት እኛም ላይ እንዲቀመጥ በጎ ስራ የምንሰራበት የእግዚአብሔር የበጎ ስራ ማስፈጸሚያ መሳሪያዎች እንድንሆን ሕይወታችንን የምንከረክምበት በስግደትና በጸሎት የምናስብበት ሳምንት ነው። እግዚአብሔር የተባረከና የተቀደሰ ሳምንት ያደርግልን። እንግዲህ የዘንባባው ማግስት ሕማማት ይጀምራል። ከዛ ሁሉ ደስታ በኋላ ኢየሩሳሌም መድኃኒቷን ለመስቀል ዝግጅቷን ትጀምራለች፣ ታጠናቅቃለች። በዕለተ ዓርብም መድኃኒቷን ትሰቅልና ታሪኳን ታበላሻለች። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ በዘንባባው ዕለት ያ ሁሉ ሕዝብ ሲያመሰግን ልባቸው የጠነከረ ከድንጋይ የጠነከረው የአይሁድና የፈሪሳውያንን ልብ አይቶ ስላዘነ ከተማዋ እንዳትድን ይዘዋት በአመራር ላይ ያሉ ሰዎች ልባቸው ደንድኖ ሕዝቡንም ወደ ገደል እየከተቱት መሆኑን ሲያስብ ከተማዋን አያት ይላል። ከኢየሩሳሌም ሲወጣ እየመሸ ነበር። ለከተማዋ ኢየሩሳሌምንና ልጆቿን ከሚመጣው ቁጣ ለማዳን አዘነላት። ለከተማዋ እየመሸባት ነበርና ያ ሁሉ ሕዝብ ሲያመሰግን፣ ከተማዋ ግን ከልቧ ለእግዚአብሔር የተገዛች አልነበረችም። ስለዚህ በኢየሩሳሌም በደብረ ዘይት ተራራ ላይ ሆኖ ከተማዋን ሲያያት እግዚአብሔር አዘነላት። የመጣው ከሚመጣባት ቁጣና መቅሰፍት ያድናት ዘንድ ነው። የእግዚአብሔር ልጅ ሰው የሆነው ሰውን ሙሉ ሰው ለማድረግ ነው። ሰው ስለተዛነፈ ሊያቃናው እግዚአብሔር ሰው ሆነ። ሰው ስለተሰበረ ሊጠግነው እግዚአብሔር ሰው ሆነ። ሰው ስለሞተ ሕይወትን ሊሰጠው እግዚአብሔር ሰው ሆነ። ሰው ክብሩን ስላጣ ክብሩን ሊመልስለት እግዚአብሔር ሰው ሆነ። ስለዚህ ይህንን ያልተረዳች ኢየሩሳሌም መድኃኒቷን በአደባባይ ለመስቀል እየተሰናዳች ነበር። ስለዚህ ከተማይቱን አያት። በደረሰም ጊዜ ከተማይቱን አይቶ አለቀሰላት፣ እንዲህም አላት፣ አንቺስ ብታውቂ ሰላምሽ ዛሬ ነበረ፣ ከእንግዲህ ወዲህ ግን ከዓይኖችሽ ተሰወረ አላት። ጠላቶችሽ አንቺን የሚከቡበት ቀን ይመጣል፣ ይከትሙብሻል፣ ያስጨንቁሻል፣ በአራቱም ማዕዘን ከበው ይይዙሻል፣ አንቺን ይጥሉሻል፣ ልጆችሽንም ከአንቺ ጋር ይጥሏቸዋል። ድንጋይንም በድንጋይ ላይ አይተውልሽም፣ የይቅርታሽን ዘመን አላወቅሽምና። ኢየሩሳሌም ሆይ ብታውቂስ ሰላምሽ ዛሬ ነው አላት። ለኢየሩሳሌም ሰላሟ ክርስቶስ መጣ። ነገር ግን ፈሪሳዊ እብሪት፣ ግብዝነትና ቅናት፣ ቁጣንና ምቀኝነትን ተመልታ ስለነበረ ከተማዋ እየመሸባት ነበረ። የሚጠብቃትን አስከፊ ቀን ያወቀ መድኃኒት ክርስቶስ ከተማዋ የሚገጥማት ወደፊት የሚመጣባት አሰቃቂና እጅግ የሚዘገንን መከራዋን እያሰበ ለከተማይቱ አዘነላትም። ስለዚህ መድኃኒቷን ለመቀበል ራሷን ማዘጋጀት ነበረባት። አሳዛኙን ዘመን ለማለፍ፣ አሳዛኙ ጊዜ እንዳይመጣ፣ የመከራ ዘመን እንዳይመጣ፣ አሁን ምድሪቷ ላይ ሀገራችን ላይ ወይንም ዓለማችን ላይ ከደረሰብን የበለጠ መከራ እንዳይመጣ እግዚአብሔርን ለመቀበል ዓለም እጆቿን ማዘጋጀት አለባት። እንደ ኢየሩሳሌም እግዚአብሔር ዛሬ በመንፈሱ የሚያዝንባት ሆናለች። ዓለማችን በኃጢአት የረከሰች ሆናለች። ወንድም ወንድሙን የሚገድልበት፣ አባት ልጁን የማይቀበልበት፣ ልጅ አባቱንም የማያከብርበት፣ መናናቅና መጠላላት፣ መጠላለፍና መገፋፋት በበዛበት በዚህ ምድር ላይ ለኢየሩሳሌም ያለቀሰላት የክርስቶስ እንባ ዛሬም ለምድራችን ሞልቶ ይታያል። በተለይ ኢትዮጵያችን በብዙ የእልቂትና የመከራ ወራቶችን አሳልፋ ነው ዛሬ ለዚህ የደረሰችው። ሁሉም በሩን በዘጋበት በዚህ ጊዜ የእግዚአብሔር የምሕረት ደጆች እንዲከፈትለት፣ እግዚአብሔር በይቅርታው መልሶ ይቅር እንዲላት ለኢትዮጵያ ሰላምን የሚለምን ምድር ሕዝብ ያስፈልጋታል። ዛሬ በራችንን የዘጋን ኦርቶዶክሳውያን ምዕመናን በሙሉ አረመኔው አረመኔነቱን እንዲተው፣ አሕዛብም ክብሪቱን እንዲያጠፋ፣ ባለ ሰይፉም ሰይፉን ወደ ሰገባው እንዲመልስ፣ ባለ ሜንጫውም ሜንጫውን እንዲጥል፣ ድንጋይ ወርዋሪውም እንዲያቆም፣ የሚመጣበትን መቅሰፍት መቋቋም እንዲችል ፊቱን ወደ እግዚአብሔር እንዲመልስ፣ ልባቸውን እንዲያራራ እግዚአብሔር ልንለምን ያስፈልጋል። ወተዚአነው ዳህናሃ ለኢየሩሳሌም ወፍሥሓሆሙ ለእለ ያፈቅሩ ስመከ። ይኩን ሰላም በኃይልከ፣ በኃይልህ ሰላም ይሁን፣ ወትፍሥሕት ውስተ ማእፈደ ክበዲከ በእንተ አኀውየ ወቢጽየ ይትናገሩ ሰላመ በእንቲአኪ። ስለ ኢየሩሳሌም ዳዊት ያለው ነው። የጥፋት ቀኗን አስቦ፣ የመከራ ቀኗን አስቦ ዳዊት ስለ ኢየሩሳሌም የዘመረው መዝሙር ነው። እንዲህ አለ፣ ወተዜያነው ዳህናሃ ለኢየሩሳሌም። ዛሬም እኛ እንዲህ እንበል፣ ወተዜያነው ዳህናሃ ለኢትዮጵያ፣ ለኢትዮጵያ ሰላምን ለምኑ፣ ለሕዝቦቿም ስሙን ለሚያፈቅሩና ለሚወዱ ሁሉ ሰላም ይሁን። ይኩን ሰላም በኃይልከ፣ አቤቱ እግዚአብሔር ሆይ በኃይልህ ሰላም ይሁን። ወትፍሥሕት ውስተ ማእፈደ ክበዲከ፣ በጌጠኛ ቤትህም ሰላም ይሁን ይላል። በእንተ አኀውየ ወቢጽየ፣ ስለ ወንድሞቼና ስለ እህቶቼ፣ ስለ ወንድሞቼና ስለ ባልንጀሮቼ፣ ስለሚመጣው ትውልድ ሁሉ ይትናገሩ ሰላመ በእንቲአኪ። ኢትዮጵያ ሆይ በምድርሽ ሰላምንና አንድነትን እንዲናገሩ ለኢትዮጵያ ሰላምን ለምኑ። በራችሁን የዘጋችሁ ሁሉ የሱባኤ ጊዜ ሆናችሁ ለኢትዮጵያ ሰላምን ለምኑ። ዘር ከዘር ለተባላችዋ ኢትዮጵያ፣ የአምልኮ ቤቶቿን ለዘጋችው ኢትዮጵያ፣ ስሙን የምትጠራውን ሀገር ላቆመችው ለኢትዮጵያ፣ ቅጠል ብቻ ሆና ፍሬ ስላጣባት ስለዘጋት ስለ ኢትዮጵያ በሯ ተከፍቶ የፍሬ ምስጋና እንድታመሰግን፣ ፍሬ ያጣባት በለስ ብቻ ሆና ተረግማ እንዳትደርቅ ለኢትዮጵያ ሰላምን ለምኑ። ለኢትዮጵያ ሰላምን እንድንለምን እግዚአብሔር ሁላችንንም ይርዳን። ስለዚህ ስለ ኢየሩሳሌም ሰላምን ለምኑ ያለው ዳዊት ይሄንን ነው። ለኢየሩሳሌም ለከተማዋ አዘነላት። ነገ የሚገጥማትን አሳዛኝና አሰቃቂ ገጠመኝ እያየ ኢየሩሳሌም ሆይ ብታውቂስ ሰላምሽ ዛሬ ነበረ አላት። ዛሬ ነበረ። እንደ ማሳ የምትታረሽበት ዘመን ይመጣል። ጎበዞችሽ ክንዳቸው የሚላላበት ዘመን ይመጣል። እናትና ልጅ ጉርሻ የሚናጠቁበት፣ ተፈጥሯዊ ፍቅር የሚጠፋበት፣ የእግዚአብሔር ሽታ ከምድርሽ የሚለይበት፣ ሀገርሽ ፈርሶ ምድርሽ ረክሶ ወድሞ ሂሳቡን የሚያወራርድበት የመከራ ዘመኑን የሚቀበልበት ጊዜ ይመጣል ብሎ ለከተማይቱ አዘነላት። እንዲህ ልጅ ለሚጠነቀቅላት ለኢየሩሳሌምም አለቀሰላት ይላል። ለሚወዳት ከተማ። የእግዚአብሔር ዓላማው በሕዝቡ ላይ ፍቅር ነው። እግዚአብሔር ለሕዝቦቹ ያለው ዓላማ ፍቅር ነው። ለዚህ ነው መኃልየ መኃልይ ዘሰሎሞን ውዴ በእኔ ላይ ያለው ዓላማ ፍቅር ነው ይላል። እግዚአብሔር ወደዚህ ዓለም የመጣበት ዓላማው ፍቅር ነው። እግዚአብሔር ወደዚህ ዓለም የመጣበት ዓላማው እኔና እናንተን የወደደበት ፍቅር ነው። ይህንን ሳምንት የክርስቶስን መከራ፣ የጨለማውን ዘመን 5500 የመከራ ዘመን እያሰብን፣ ስለዛ የመከራ ዘመን ክርስቶስ የተቀበለውን መከራ እያየን ምን ያህል እግዚአብሔር ለእኛ ዋጋ እንደከፈለ፣ ምን ያህል ለእኛ ውድ የሆነ ዋጋ እንደከፈለልን፣ በሚጠፋ ወርቅና ብር ሳይሆን በደሙ እንደዋጀን፣ ለእኛ የተቀበለውን መከራ እያሰብን ወደ ጽድቅ የምንመለስበት ቅድስናን የምንለብስበት ዘመን እንዲሆን ያስፈልጋል። ምክንያቱም እግዚአብሔር ይወደናል። ኢየሩሳሌምን ስለሚወዳት አለቀሰላት። ምክንያቱም አፍቃሪ አባት ረባሽና ወንበዴ ልጁን እያየ በፍቅር አይኖቹ እያየው አልመለስ ሲለው የሚገጥመውን ፈተና እያሰበ እንደሚያለቅስለት፣ እናት ልጇ ረባሽና አመፀኛ ሆኖ በሰፈር ሽማግሌዎች እየተረገመባት ሲኖር 9 ወር ከ5 ቀን በማኅፀኗ የተሸከመችውን ጡቷን አጥብታ ያሳደገችው በጀርባ ያዘለችው ፍቅሯን አልቀበል ብሎ ሲሸፍትባት አዝና እንደምታለቅሰው እግዚአብሔር እንደ አባትና እንደ እናት ለሚወዳት ኢየሩሳሌም ነገ የሚገጥማትን መከራ እያሰበ አዘነላት፣ አለቀሰላት። እንዴት ልተውሽ እችላለሁ? ለጥፋት ስትመቻቺ፣ ጎዳናዎችሽን የሞት ስታደርጊ፣ ለእልቂት ስትዘጋጂ እንዴት ብዬ ልተውሽ አላት። ለጥፋት የተመቻቸችውን የአመፀኝነቷን ጽዋ ለመምላት የምትሮጠውን ኢየሩሳሌምን በያዘችው ጎዳና እንዳትሄድ እንዴት ልፍቀድልሽ ብሎ ለከተማዋ አለቀሰላት ይላል። ክብርና ምስጋና ለስሙ የሆነ የአባቶቻችን አምላክ እግዚአብሔር። ስለዚህ መድኃኒታችን ኢየሱስ ክርስቶስ ወደ ደብረ ዘይት ተራራ ወጥቶ ወደ ከተማዋ ሲመለከት እየጠለቀች ያለችው የፀሐይ ብርሃን የከተማዎቹን ግንቦችና የቤተ መቅደሱን ጉልላት ጨረሩ ያንጸባርቅ ነበር። ለኢየሩሳሌም አልመሸም። የአንድ ቀን እድል ነበራት። ሰላሟ ዛሬ ነው ካወቀች፣ ንጉሷን አሜን ብላ ከተቀበለች መድኃኒትነቱ ለዓለም የሚሆን ክርስቶስ ከሚመጣው እልቂት ኢየሩሳሌምን ይጠብቃታል። ስለዚህ ለመጸጸት የቀራትን አንድ ቀን እንድትጠቀምበት እግዚአብሔር ስለፈለገ ብታውቂስ ሰላምሽ ዛሬ ነው፣ ብታውቂስ አልመሸብሽም ብሎ አዘነላት። ነገር ግን ኢየሱስ ክርስቶስ ለከተማዋ በነበረው ከፍተኛ ፍቅር የተነሳ ምሕረቱን ለናቀችው፣ ጥሪውን ላልተቀበለችው፣ የንስሐ ዘመኗን ላልተጠቀመችበት ኢየሩሳሌም እንደሚመሽባት ስላወቀ እንባውን አፈሰሰ። ማስጠንቀቂያውን ችላ ብላለች። ነቢያትን ያረደች ከተማ ከቀናት በኋላ መድኃኒቷን እንደገና በአደባባይ ትገድላለች። ሊያድናት የመጣውን እግዚአብሔርን ትሰቅለዋለችና ነቢያትን በድንጋይ የወገረች፣ በመጋዝ የተረተረችው፣ በድንጋይ ያስወገረችው፣ በሰይፍ ስለት እንዲያልፉ ያደረገች፣ ብዙ የእግዚአብሔርን ጥሪ ድምፅ ይዘው የመጡ ታላላቅ የእግዚአብሔርን ካህናትና ነቢያት ያረደችዋን ኢየሩሳሌም፣ በድንጋይ የወገረችዋን ኢየሩሳሌምን አያት። ከዚህ በኋላ የሞቷ ዋዜማ እንደሆነ አወቀ። ምክንያቱም ውብ ከተማ ግን የረከሰች ከተማ ነበረችና ለከተማዋ አዘነላት። ከኢየሩሳሌም ወደ ቢታንያ ሲሄድ ኢየሩሳሌምን ከተራራዋ ላይ ሆኖ ተመለከታት። አልመሸም ነበር፣ አላለፈም ነበር። እነሆ የተወደደ ሰዓት አሁን የመዳን ቀን ዛሬ ነው። አሁንም ለኢትዮጵያ አልመሸባትም። ወደ ፍቅራችን የምንመለስበት የርኅራኄ ልብ ከያዝን፣ ለንስሐ የሚሆን መስመራችንን ካስተካከልን እግዚአብሔር ጨለማውን ያርቅልን ዘንድ ለእኛም ልቡ የተከፈተ ነው። ስለዚህ የኢየሩሳሌምን ጨለማ ሊያርቅላት ተመኘ፣ እንባውንም ስለ ፍቅሩ አፈሰሰ። በመጥለቅ ላይ የነበረችው ፀሐይ የሰጠችው ጨረር የቤተ መቅደሱን ግንቦች ብታሳይም የሕዝቡ ዓይን ግን ከእግዚአብሔር በሚወጣው የጥሪ ብርሃን ሊያንጸባርቅ ስላልቻለ ኢየሩሳሌም መሽቶባት ነበረ። ስለዚህ የነቢያትን ደም በድንጋይ ወግራ ያፈሰሰችው ኢየሩሳሌም መድኃኒቷን በአደባባይ ሰቅላ ለመጨረሻ ጊዜ ሊመሽባት፣ በዓለምም የተጠላ ሕዝብ ሊሆን ሕዝቦቿ ነፍሰ ገዳይና አረመኔ ሕዝብ እየተባለ ሊጠራ እንደተዘጋጀ ስላሰበ ለከተማው እንባውን አፈሰሰ። ስለዚህ ከተማዋ ዝግጅት ላይ ነበረች። ለከተማዋ ካለቀሰ በኋላ መድኃኒታችን ኢየሱስ ክርስቶስ ወደ ተራራው ጫፍ ላይ ወጣ። በማግስቱ ሲመለስ ነው እንግዲህ በዕለተ ሰኑይ ይህቺን ከተማ የመሸባት የጨለማባት ከተማ ውስጥ አንዲት በለስ ነበረች ይላል። በለሲቱን አየ። ጊዜው የበለስ ባይሆንም ቅጠላ ቅጠል ይዛ ነበረ። በቅጠል ተሸፍና ነበረ። በርካታ ዛፎች ነበሩ በዙሪያዋ። ነገር ግን እነሱ ፍሬ አላፈሩም፣ ቅጠልም የለባቸውም ነበር። ከደረቁ በለሶች ወቅቱ አልነበረምና ፍሬ ይገኛል ብሎ የሚያስብ ማንም የለም። አንዲት በለስ ግን ብቻዋን በቅጠሏ አቆጥቁጦ አምሮ ተውቦ ዛፎቿን ሸፍኖ ወደ ላይ ከፍ ብላ ትታይ ነበር። ክርስቶስም ተርቦ ነበርና ወደ በለሲቱ ተጠጋ ይላል። በለሲቱንም ሲቀርብ የበለሲቱን ሁኔታ ተመለከታት። አንዳችም ፍሬ የለባትም። ዙሪያዋን ቢያያት የተዋቡ ቅጠሎች እንጂ ያማረ ፍሬ አልነበራትም። ሰኞ መርገመ በለስ የሚባለው ይሄ ነው። ፍሬ ሳናፈራ ቅጠል ብቻ ሆነን እግዚአብሔርን ትዕግስቱን አስጨርሰነዋል። የሚያምሩ ጥምጥሞች አሉ ፍሬ የሌላቸው፣ የሚያምሩ ካባዎች አሉ ምግባር የሌላቸው፣ የሚያምሩ ቀሚሶችና መስቀሎች ተለብሰዋል፣ ግን ፍሬ የላቸውም። ሁላችንም የአምልኮ መልክ አለን፣ ኃይሉን ግን ክደናል። በዚህ ምክንያት አንድ ተራ ወረርሽኝ በራችንን አዘግቶብናል። እምነት አለን የምንል እኛ ሙት ማስነሳት ሲገባን እኛ ራሳችን ሞት ፈርተን በሩን ዘግተናል። ምክንያቱም ቅጠል ብቻ ስለሆንን። ስለዚህ በለሲቱን ተመለከተ ይላል። በለሲቱ በእውነት ያለ ትምህርት የጠመጠመውን ትመስላለች። ለዚህ ነው የትምህርታችን ርዕስ ከመጠምጠም ትምህርት ይቅደም ያልነው። እናም ለሚያያት ሁሉ ፍሬ የተሞላች ትመስላለች፣ ታስጎመጃለች። ፈጣሪዋ ተርቦ ከበለሲቱ ፍሬ ፍለጋ ቢመጣ በፍጹም ምንም አላገኘባትም። ውጫዊ ሁኔታዋ የሚያሳስት ያማረችና የተዋበች የለበሰች ከቅጠል በስተቀር ምንም ፍሬ የሌላት ነበረች። ለወትሮ የበለስ ዛፍ ሲበቅል ቅጠሉ ከማማሩ በፊት ትንንሽ ለጋ ፍሬዎችን ያፈራል። ቅጠሉ ደግሞ ተውቦ ሲጨርስ የበሰሉ ፍሬዎች ውስጡ አለ። በለስ መጀመሪያ ፍሬ ይይዛል። በለስ የእስራኤል ምሳሌ ነው። እስራኤል ፍሬ መያዝ አለባቸው። ትንቢት የተነገረላቸው ሕዝቦች ናቸው። እግዚአብሔር ከነሱ እንደሚወለድ ታውቆላቸዋል። በርካታ ነቢያት እየተነሱ መንገዱን አሳይተዋቸዋል። በመጨረሻ መጥምቀ መለኮት ቅዱስ ዮሐንስ ከቁጣው እንድትድኑ ማን አመለከታችሁ ብሎ ጺሑ አፍኖቶ ለእግዚአብሔር፣ የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ ብሎ ነግሯቸው ነበረ። ስለዚህ ይህንን የነገራቸውን የጌታን መንገድ አቅንተው የተደሰቱ የፈለጉ ልባቸው የሻተ ጌታን ተከትለውታል። ሌሎቹ ግን እስራኤላውያን ቅጠል ብቻ ሆነው ነበረ። ስርዓት አለን ይላሉ፣ የስርዓቱን አካሄድ ይመሩታል። እነሱ ግን ውስጣቸው ስርዓት አልበኛ ነው። የሃይማኖቱን ቃል በቃላቸው ያንበለብሉታል። እነሱ ግን እውነትን የተሞሉ አይደሉም። በቤተክርስቲያናችንም እንዲህ አይነት ሰዎች አሉ። ቃለ እግዚአብሔር ያውቃሉ ተብለው ከሚገኝባቸው ቃለ እግዚአብሔር ይልቅ ከሰይጣን የተማሩት ትምህርት የሚንጸባረቅባቸው ሰዎች አሉ። በዚህ ምክንያት የቤተ ክርስቲያኒቷን ስም አጠልሽተው የሚኖሩ በርካቶች ናቸው። የውሸት ቆብ የውሸት ካባ አድርገው በአደባባይ እየዞሩ የእግዚአብሔር መልእክተኞች ነን ብለው የሕዝቦቹን የምዕመናንን ቤት የሚመዘብሩ በርካቶች ናቸው። እነሱም የጉልላቱን መልክ የሚያጠለሹ ሰዎች ስለ እግዚአብሔር ያላቸውን ግንዛቤ የሚያጠይሙ የሚያጨልሙ ናቸው። ውብ የሆነችዋን ቤተክርስቲያን፣ ስንዱም ቤት የሆነችዋን ቤተክርስቲያን፣ የፈውስም ቤት የሆነችዋን ቤተክርስቲያን ምንም እንደማትችል ቅጠል ብቻ ሆነን ከእምነት ስላነስን ደጆቿ እንዲዘጉ የኃጢአታችን ብዛት ስብሐተ እግዚአብሔር ከኛ እግዚአብሔር ያልፈለገ እስኪመስል ድረስ ሁላችንም አንገታችንን የምንደፋ ቅጠል ብቻ ሆነናል። እግዚአብሔር ዓመት ጨምሮልን ዘመን ጨምሮልን ፍሬ አፍርተን ንስሐ ገብተን በቅንነት እንድናገለግለው ሁላችንንም ይርዳን። ከዚያ በኋላ በእውነት ይቺ በለስ መጀመሪያ ፍሬ ይዛ ነው ቅጠል የምታሳየው። ስለዚህ ልሂድ ልያት አለ። ርቦት ነበር፣ እግዚአብሔር ተራበ። ክብርና ምስጋና ለስሙ ይሁን። ረሃብ የሚለው ቃል እግዚአብሔር የሰው ልጆችን ሕይወት እንደተራበ ያሳያል። በዲያብሎስ እየተበላ ያለውን ትውልድ ተርቦታል። ምግባራችንን ይራባል፣ ጽድቃችንን ይራባል፣ መመለሳችንን ይራባል። ተራበ ይላል። በማግስቱ ተራበ። ምስጋናን ጠግቦ ያደረ እግዚአብሔር በማግስቱ ተራበ። ነገር ግን ዛፎች ሁሉ ደርቀው ነበር። ኢየሩሳሌምም ደጆቿ ተዘግተው ነበር። የትላንትናው ዝማሬ ዛሬ የለም። አጀንዳ ቀርጸው አዘጋጅተው እንዴት አድርገን ጌታን እንስቀለው፣ እንዴት አድርገን እናስወግደው ብለው ክርስቶስን ስለመግደል ስብሰባ በራቸውን ዘግተው ነበር። ኢየሩሳሌም የሰላም ቀኗ ረፍዶባት፣ ፀሐይዋ ጠልቆባት፣ ንጉሷን በአደባባይ ሰቅላ የመጨረሻ ድቅድቅ ጨለማ ውስጥ ልትወድቅ በተዘጋጀችበት በዚህ ቀን እግዚአብሔር ምስጋናን ተራበ። የኢየሩሳሌምን መመለስ ተራበ፣ ፍቅሯን ተራበ፣ ሰላሟን ተራበ። ወገኖቼ እግዚአብሔር የእኛን ንስሐ ይራባል፣ የእኛን መመለስ ይራባል፣ ቅንነታችንን ይራባል። በስሙ ተጠርተን ነፍሰ ገዳይ እንድንሆን አይፈልግም። በስሙ ተጠርተን ጠንቋይና አስማተኛ ተከታዮች እንድንሆን አይፈልግም። በስሙ ተጠርተን ክታብ እየጻፍን በስሙ የምንነግድ እንድንሆን አይፈልግም። በስሙ ተጠርተን ወንጌልን ለስጋዊ ብልጽግና እንድንሄድበት አይፈልግም። በስሙ ተጠርተን ሌላው ሕዝብ አርነት ያልወጣበትን ወንጌል ያላወጣንበትን ወንጌል እኛ የወጣንበት በመምሰል ህዝቡን ወደ ገደል እየከተትነው ነው። ስለዚህ የአምልኮ መልክ ይዘን ኃይሉን የካድን ሰዎች በዝተናል። እናም የለበስነው ልብስ የምናገለድመው ልብስ በስግደትና እግዚኦ በማለት የጠራ እንዲሆን ያስፈልጋል። አድፏል፣ ቅጠል ብቻ ሆነናል። ሁል ጊዜ በሽምደዳ ቃላት እናመሰግነዋለን። በአማሩ ድምፆች ምስባክ እንሰብካለን። በተዋቡና በጣፈጡ አማርኛዎች ወንጌል እንናገራለን። በዚህ ሁሉ ውስጥ ግን ፍሬያችን ጎድሏል። ምዕመናን ነጠላችንን ለብሰን ተሰብስበን ቤተ መቅደሱን እንሞላለን። ለስጋው ደሙ የሚሆን ግን ሕይወት የለንም። ቅጠል ብቻ ሆነናል። እግዚአብሔር ፍሬ ከኛ ይፈልጋል። የዮሐንስ ወንጌል ምዕራፍ 4 ላይ አንዲት ሴት ሰማርያዊቷ ሴት በጠራራ ፀሐይ እንስራ ተሸክማ ብትመጣ የተዋበችው የሴኬም ሸለቆ አጠገብ ስለደከመው መድኃኔዓለም ኢየሱስ ክርስቶስ በስጋ ደክሞት የውሃ ጉድጓድ አጠገብ ቁጭ አለ። ያዕቆብ ያስቆፈረው ጉድጓድ አጠገብ ዘረኝነትና መገፋት ፊቷን ያጨማደዳት ሴት መጥታ ከክርስቶስ ጋር ተነጋገረች። ደቀ መዛሙርቱ ግን ምግብ ሊገዙ ወደ ከተማ ሄደው ነበረ። ሲመለሱ ከሴት ጋር ሲነጋገር ስላዩት ልባዊ ሐሳባቸው ጠየመ። ሰዋዊ ስሜታቸው ወደ ራሳቸው ለኩት። ስለ እግዚአብሔር ያላቸው ግንዛቤ ደካማ ነበር። ምግብ ብላ ቢሉት ያችን ሴት ከሞት ወደ ሕይወት፣ ከተጨማደደ ፊት ወደ ፍካት ለውጧት፣ እንስራዋን አስጥሏት የሕይወት ምግብ ሆኗት ነበር። ብላ ሲሉት እኔ በቃኝ በልቻለሁ አላቸው። ለምን አንድ ሰው ምግብ አምጥቶለት ይሆናሉ? እናንተ የማታውቁት አባቴ ያዘጋጀልኝ ምግብ አለ። የኔ ምግብ የደከሙ ሲበረቱ፣ የኔ ምግብ ኢየሩሳሌም ወደ ሕይወት ስትመጣ፣ ቤተክርስቲያን ፍጽምት ስትሆን፣ ምዕመናን በቅድስና ሲያገለግሉት እግዚአብሔር ደስ ይለዋል። ክብርና ምስጋና ለስሙ ይሁን። ዛሬም በለሲቱ እኔና እናንተ ነን። እግዚአብሔር ከኔና ከእናንተ በረከት ይፈልጋል። እግዚአብሔር ከኔና ከእናንተ ጽድቅ ይፈልጋል። እግዚአብሔር ከኔና ከእናንተ ሕይወት ይፈልጋል። እግዚአብሔር ከኔና ከእናንተ ቅድስና ይፈልጋል። በራችንን እንድንዘጋ፣ ወረርሽኝ ምድራችን በወረርሽኝ እንድትወረር ያደረገው ቅጠል ብቻ ሆነን ስለተገኘን ነው። ደርቀን ቢሆን ፍሬ እንድናፈራ በረዳን። ሌሎቹ አያሳስቱም ዛፎቹ። እሷ ብቻዋን ቅጠል ብቻ ሆና ትኖር ነበረ። ኢየሩሳሌም እስራኤላውያን በዙሪያ ያሉ ዛፎች ምሳሌነታቸው የአሕዛብ ምሳሌ ናቸው። ቅጠልም የላቸውም፣ ፍሬም የላቸውም። ለነሱ ፍሬ እንዲያፈሩ ውሃ መስጠት፣ ማዳበሪያ መስጠት እግዚአብሔር ይችልበታል። አዲስ ሕይወት መስጠት ይችላል። የመጣው ለሕዝብና ለአሕዛብ ነውና። ቅጠል ብቻ የተሸከመች ግን ኦሪት ቅጠል ብቻ ተሸክማ ሐዲስ ኪዳን ፍሬን ማስገባት ያቃታት እስራኤል ብቻዋን ነበረች። አያችሁ። ከዚያ በኋላ ስለዚህ ተመለከተና መድኃኔዓለም ለዘላለሙ ፍሬ አይገኝብሽ፣ ውብ መስለሽ የረከስሽ፣ ፍሬ ያፈራሽ መስለሽ በቅጠል የተጀበንሽ፣ ምንም ውበት የለብሽም፣ ያዩሽ ሁሉ ፍሬ አላት ብሎ ጎምጅተው ሲመጡ ከአንቺ ምንም አያገኙም፣ የብዙዎችን ቅስም ትሰብሪያለሽና ተሰብረሽ ቅሪ ብሎ ረገማት ይላል። እግዚአብሔር ሁላችንንም ከዚህ ይሰውረን ወገኖቼ። ውጫዊ ሁኔታዋ በለሷ ያሳስታል። ከቅጠል በፊት ትናንሽ ፍሬዎች የሚያፈሩት በለሶች ለወትሮ፣ ይችኛዋ ግን ቅጠል ብቻ አፍርታ ቁመቷ ረዝሞ ቆማ ነበር። እስራኤል እኛ ልዩ ሕዝብ ነን ብለው ያስቡ ነበር። ከአሕዛብ አንጻር ሲታይ በእውነት አሕዛብ የደረቁ እነሱ ለምለም ነበሩ። ከሰማይ መና በልተዋል። በነቢያት መልእክት ተላልፎላቸዋል። መጥረቢያ የሚያንሳፍፍ፣ አባር ቸነፈር የሚያስወግድ፣ እልቂትና ወረርሽኝ የሚያርቅ የእግዚአብሔር ነቢይ በየዘመኑ እየተነሳ ታላላቅ ታምራትን የሚያደርግላቸው ሕዝቦች ነበሩ። በረከት መስጠትን እግዚአብሔር አላጎደለባቸውም ነበረ። ስለዚህ እስራኤል ልዩ ሕዝብ ነን ብለው ብቻቸውን ሲኖሩ በዚህ ሁሉ በረከት ውስጥ ፍሬ አላፈሩም። የነቢያቱን ትንቢት ሰምተው የሚመጣውን መሲህ አልተቀበሉትም። እግዚአብሔር በተወለደ ጊዜ ለመስቀል ተዘጋጁ እንጂ። ስለዚህ በዓለም ስለ ዓለም የነበራቸው ለዓለም የነበራቸው ፍቅርና ለምድራዊ ሀብት ያላቸው ስግብግብነት መድኃኒት ክርስቶስ አዲስ ኪዳንን ይዞ ሲመጣ እንዳይቀበሉ አደረጋቸው። ለዘላለሙ ድረቂ ያላት ኢየሩሳሌም መድኃኒት ክርስቶስ ይወለዳል ብላ የምትጠብቅ ሆናለች። በለስ ብቻ ሆናለች፣ ፍሬ አጣባት በለስ። እኛ ግን የአዲስ ኪዳን ምዕመናን ነን። ስለዚህ እንደ እስራኤል በለስ ብቻ እንዳንሆን የአዲስ ኪዳን ሕዝቦች ሆነን እንድንቀጥል እግዚአብሔር ከኛ ፍቅርን ይፈልጋል። ስለዚህ በዓለም በነበራቸው ፍቅር ምክንያት ለስጋ የነበራቸው ስግብግብነት ከእግዚአብሔር የሚያገኙትን በረከት ስላሳጣቸው እስራኤልን ደረቀች። ስግብግብነት አረከሳቸው። ዓለምን በእውቀት ለመምራት ሮጡ። በሃይማኖት ምክንያት ያላቸውን ጉዞ አቆሙ። ዛሬም ዓለማችን የመጣውን መቅሰፍት ለማስወገድ በእውቀት ብቻ ቢሄድ ሊያገኘው የሚችለው መድኃኒት ሌላ በሽታ የሚያመጣ ይሆንበታል። እናም እግዚአብሔርን መፍራት፣ መጾም፣ መጸለይና ምህላ የመሳሰሉ በረከት የሚያመጡ ፍሬን ሊያፈሩ የሚያስችሉ ትልልቅ ማዳበሪያዎችን ሊሞላ ያስፈልጋል። ያቺ ቅጠል ዝም ብላ ኦሪትን እየጠጣች ነው የኖረችው ዛፏ። ሐዲስ ኪዳን ቢጨመርባት ፍሬ ታፈራ ነበር። ስለዚህ እኔና እናንተም ኦሪት በሆነ እውቀታችን ላይ ሐዲስ ኪዳን የሆነ ሕይወት ጨምረን እንድንቀጥል ይህንን ሰሙነ ሕማማት አበስኩ፣ ገበርኩ፣ አጠፋው፣ በደልኩ፣ ስለኔ በደል መከራ ተቀበልክ፣ ማረኝ፣ ይቅር በለኝ፣ ቅጠል ብቻ ነኝና ፍሬ እንዳፈራ አንድ ዓመት ታገሰኝ ብለን ልንለምን ያስፈልጋል። በወንጌል ላይ እንደተጻፈ ስለ አንዲት በለስ ይነገራል። በለሲቱ ጋር መጣ። አምና ካቻ አምና መጣው ፍሬ የለባትም። አምና መጣው ፍሬ አጣውባት፣ ዘንድሮም ቅጠል ብቻ ነች። ቁረጣት አለው ለወይኑ ገበሬ፣ የወይኑ አትክልት ጌታ። ገበሬው ምን አለ? እባክህን ጌታ ሆይ አንድ ዓመት ብቻ በለሲቱን አንድ ዓመት ይቺን ዓመት ተዋት፣ ከዛ እኔ ፍግና ማዳበሪያ ጨምርላታለሁ ብሎ ለመነላት። ዛሬ በካህናት ጸሎት፣ በአባቶች ጸሎት፣ በመላእክቱ ምልጃና ጥበቃ፣ በቅዱሳኑ ጸሎት አለን እንጂ እኛማ ዘመናችን ካለቀ ቆይቷል። ሕይወታችን ከረከሰ ቆይቷል። ታሪካችን ከተሰበረ ቆይቷል። ለእግዚአብሔር ንጹሕን መስዋዕት መሰዋት ካቆምን ቆይተናል። ወንድማማችነት ጠፍቷል። ፍቅር ረክሷል። የመርከሳችንን ውጤት ደግሞ ሁላችንም እየቀሰምን እንገኛለን። ዓለም በሙሉ ለእግዚአብሔር ያላትን አመለካከት የዛን ደሞዟን እያነሳች ነው። ብዙዎች እየሞቱ ነው። ሚሊዮኖች በሽተኞች ሆነዋል፣ አልጋ ላይ ወድቀዋል።
በዚህ ሁሉ መንገድ ውስጥ የእግዚአብሔርን ምሕረት ለመማፀን እጆቻችንን ወደ ሰማይ ካልዘረጋን፣ እግዚአብሔር ምሕረቱን ካላከልን የመከራውን ዘመን ማለፍ አንችልም ምዕመናን። ስለዚህ የመከራውን ዘመን ለማለፍ ፍሬ ልናፈራ ፍሬ የሚያስፈራ የዋህነትና ትሕትና፣ ቅድስናና ንጽሕና፣ ንስሐና ጾም፣ ስግደት ያስፈልገናል። እናም በዚህ ሕማማት ውስጥ እግዚአብሔር ሆይ ለዓለማችን ሁሉ ሰላምን ስጥ፣ ለአንተ ኃይል ክብርና ምስጋና ይገባል ጌትነት እያልን እየሰገድን እንድንማጸነው ያስፈልጋል። እግዚአብሔርን ደስ የሚያሰኘው ትሕትና፣ ፍቅርና ደግነት ነው። እነዚህ አይነት ፍሬዎች ስለጎደላቸው እስራኤላውያን ቅጠል ብቻ ሆነው ነበር። እናም በለሲቱን ረገማት ይላል። የረገመችው በለስ እንደደረቀች ይነገረናል። እኛም ተረግመን ከመድረቅ እግዚአብሔር እንዲጠብቀን ሕማማቱን በሰላም አሳልፈን ለብርሃነ ትንሣኤው እንድንበቃ ይህችን ሳምንት በጸሎትና በስግደት እያሳለፍን የተጣላን ታርቀን የቀማን መልሰን የበደልን ክሰን ንስሐ ገብተን የመንግስቱ ዜጎች እንድንሆን አምላካችን እግዚአብሔር ይርዳን። ለብርሃነ ትንሣኤው በሰላም ያድርሰን። ይቆየን። ወስብሐት ለእግዚአብሔር።